ወደ መጀመሪያ መረጃ እንግዲህ አልፋለሁ። የጂጂ ነገር ዛሬ ድረስ ጂጂ ወደ አገር ልትገባ ነው እየተባለ የሚነገረው ሁሉ ከሀቅ የራቀ ሲሆን ያለችበት ሁኔታ ሕዝብ እንዳያውቀው የሚደረገው ሴራም እጅግ ያሳዝናል ይላል በማህበራዊ ሚዲያ በተዋወረ ያለው መረጃ። በየዓመቱ ወርሃ የካቲት ሲመጣ በተለይ በአድዋ ድል በዓል ሰሞን የተወዳጇ እጅጋየሁ ሽባባው ጂጂ ስም መነሳቱ አይቀሬ ነው። ዘመን አድዋ ስትል ባቀነቀነችው ሙዚቃ ሁሉም ኢትዮጵያዊ በኩራት ያነሳታል። ስለ ጤናዋ ሁኔታም ምን ደርሳ ይሆን በማለት ይጠይቃል። እንግዲህ ዓመታት ተቆጠሩ። በተለያየ ጊዜ ተወዳጇ ከያኒት ድምፃዊት የክብር ዶክተር እጅጋየሁ ሽባባው ጂጂ የጤና ሁኔታ ከቤተሰቦቿ አልፎ የኢትዮጵያ ሕዝብ ጉዳይ መሆን ከጀመረ ዓመታት ተቆጥረዋል። ቤተሰቦቿ ስለ እሷ ሁኔታ ደህና ነች ከሚል ባለፈ በግልጽ ይህ ነው የተፈጠረው ብለው ይፋ ያደረጉበት ጊዜ አይታወቅም። በተለያየ ጊዜ እሷን የተመለከቱ ስለ እሷ ግድ ያላቸው ሰዎች እጅጋየሁ ሽባባው በዚህ ሁኔታ ነው ያለችው ቢሉም ቤተሰብ ይህ ነው ያለው እውነታ የተናገሩበት ጊዜ እምብዛም አይደለም። አሁን የሚገኘው ጽሑፍ ይድረስ ለእጅጋየሁ ሽባባው ቤተሰቦችና ጂጂ አድናቂዎች በሚል የቀረበ ነው። ጋዜጠኛ ወንደሰን ከበደ ኑሮውን በአሜሪካ ዋሽንግተን ዲሲ ያደረገ ሲሆን እጅጋየሁ ሽባባውን በቅርብ አግኝቶ ሆነ ያለውን ለሌሎች አጋርቷል። ዛሬ እጅጋየሁ ሽባባው ወይም ጂጂ የጤና ሁኔታና ያለችበት ሁኔታ በስፋት እየተጠየቀ ነው ይላል ጋዜጠኛ ወንደሰን ከበደ በጽሑፉ። ከተወዳጇ ድምፃዊት ከእጅጋየሁ ሽባባው ጋር ስራዎች ለስኬታቸው ያላቸውን የአዲስ አበባ ኤግዚቢሽን ማዕከልን ጭምር በመግቢያው ላይ ያነሳል። በተለይ 98ቶቹ አጋማሽ ጀምሮ በመድረኩ ያቀርቡ የነበሩ ባንዶችንም እያወሳ መካከል ደግሞ Root and Culture ባንድ ሲነሳ የዛን ጊዜ ለግላጋዋ ወጣት እጅጋየሁ ሽባባው ወይንም ጂጂን አልዘነጋትም ይላል ጋዜጠኛ ወንደሰን ከበደ። እውቂያችን በ1987 ዓመተ ምህረት የሚጀምር ሲሆን በዚያን ጊዜ የአስቴር አወቀንና የቡዜን ጥሩ አድርጋ ትጫወት ነበር ይላል። ብዙም ሳይቆይ ወደ አሜሪካን ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላ እኔም ወደ አሜሪካን ሀገር አቀናው። የተለያየ state ስለምንኖር ሳንገናኝ ቆየን። በኋላ ከኒውዮርክ አንድ ወዳጅ ያለችበትን ጥሩ ያልሆነ ሁኔታ ስለነገረኝ በስልክ እየተገናኘን ማውራት ይሻላል በሚል ጋዜጠኛው በየቀኑ በሚባል በስልክ እናወራለን። አንዳንዴም በትዝታ የኢትዮጵያ የመድረክ ቆይታዋን አንስተን እንጫወታለን። ተወዳጁ ድምፃዊ አያሌው መስፍንና ሻምበል በላይነህንም በስልክ አገናኝቻት ተጨዋውተዋል። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ቦታ ሁለት የሚዲያ ባልደረቦቼንና ወዳጄን አስከትዬ መንግስት በሰጣት ቤቷ ተገኝተን ተጫወትን። ለሚወዳት ሕዝብም በቪዲዮ መልእክት አስተላልፋለች። ሆኖም በተለያየ ምክንያት እስካሁን ያለቀቁትን ቪዲዮ ከነ ምክንያቱና ተጨማሪ መረጃ ጋር የማጋራችሁ ይሆናል። ዛሬም ድረስ ወደ አገር ልትገባ ነው እየተባለ የሚነገረው ሁሉ ከእውነት የራቀ ሲሆን ያለችበት ሁኔታ ሕዝብ እንዳያውቀው የሚደረገው ሴራም እጅግ ያሳዝናል። ጂጂ ካለችበት የህይወት ፈተና ወጥታ የምናይበት ቀን እንዲመጣ እግዚአብሔር ይርዳን በማለት ጽሑፉን ያጠቃልላል። ከዚህ ቀደም ስለዚህ ከሰማነው ምን የተለየ ነገር አለው? ወደ መፍትሄው ማምራት አይሻልም ወይ በሚል የጂጂ ወዳጆችና እየጠየቁ ይገኛሉ። ጂጂ እጅግ ተወዳጅ በሆኑ ስራዎቿ ዛሬ ብቻ ሳይሆን ወደፊትም የምታወስ የሙዚቃ እንቁ ነች። ታዲያ እሷ የገጠማት የጤና ሁኔታ ወይስ የሕክምና ምንድነው መፍትሄ ሊመጣ ያልቻለው በሚል ብዙዎች እየጠየቁ ይገኛሉ። በዚህ ጉዳይ ላይ ቤተሰቦችም ምንም ሲሉ አልተሰማም። ከዓመታት በፊት አንድ በአሜሪካን ሀገር የሚደመጥ የኢትዮጵያውያን የሬዲዮ ፕሮግራም ጋዜጠኛ መኖሪያ ቤቷ ድረስ በመሄድ አናግሯት መረጃውን አጋርቶ ነበር። ያስፈልጋል ሲል ነበር በፕሮግራሙ ይጠቀሰውን። ከሰው ራሷን አግልላ በአንድ አፓርታማ ውስጥ ለብቻ እየኖረች የምትገኝ እንደሆነና እንደ ጋዜጠኛው አገላለጽ ከፍተኛ የመሰልቸት ስሜት ውስጥ መሆኗንና የሚረዳትና የሚረዳት ሰው እንደሚያስፈልጋት በዘገባው አስታውሶ ነበርና ግን ይህ ከተባለ ከዓመታት በኋላም አሁንም ጂጂ ችግር ውስጥ ናት እየተባለ ነው። በዛው ወቅት ከቤተሰቦቿ መካከል እህቷ ዘማሪት ሶፊያ ሽባባው በሌላ የሬዲዮ ፕሮግራም ላይ ጉዳይ አስመልክታ አንድ መረጃ ሰጥታ ነበር። እርሱም ለጊዜው ማንንም ማግኘት እንደማትፈልግና እረፍት እያደረገች እንዳለ ገልጻ ነበረ። ሁላችንንም በግል ሕይወታችን ሊያጋጥመን የሚችል ችግር ስለሆነ ለተወሰነ ጊዜ ልንሰጣት እንደሚገባ ተናግራ ነበር። ይህንን የተናገረችው እንግዲህ ከ4 ዓመታት በፊት መሆኑ ነው። ከዛ በኋላ ግን ወደ አገሯ እንድትገባ ነው በሚል የተለያዩ መረጃዎች ወጥተው ብዙ አድናቂዎቿ ወደ አገር መግባቷን በጉጉት ሲጠብቁ ነበር። ዛሬም ከዓመታት በኋላ አሁንም የሕይወት ጥልፍልፍ ውስጥ ነች። ሕዝብ ያለችበትን ሁኔታ እንዳያውቅ የሚደረገው ሴራ የሚያሳዝነው የሚለው መረጃ ሲወጣ ደግሞ እጅግ ግራ አጋቢ ሆኗል። ፈጣሪ ጤንነቷን እንዲመልስላትና ከምትወደው እጅግ ከሚያከብራትና ከሚወዳት የሙዚቃ አድናቂዎቿ ጋር የምትገናኝበትን እድል ያመቻችላት እንጸልያለን። በተለያየ ጊዜ ስለ ተወዳጇ እጅጋየሁ ሽባባው ወይም ጂጂ ብዙ ተብሏል። በተወለደችበት ቻግኒ በስሟ የተሰየመ መንደር አለ። በአንድ ወቅት በሸገር ኤፍኤም 102.1 በቅዳሜ ጨዋታ የጨዋታ እንግዳ ዝግጅት ላይ ከጋዜጠኛ መዓዛ ብሩ ጋር ባደረገችው ቆይታ ሀገርሽን በጣም የምትወጂው ውጭ ሀገር ስለምትኖሪ ነው በሚል ለተነሳላት ጥያቄ እጅጋየሁ ሽባባውን ስትመለስ ሁሌም ነው ሀገሬን የምወደው፣ ቤተሰቦቼ በጣም ኢትዮጵያዊ ናቸው፣ ቤተሰቦች ውስጥ ነው ያደግኩት ስትል ምላሽ ሰጥታ ነበረ። ስራዋም ይህንኑ ቤተሰቦቿን ሀገሯ ኢትዮጵያዊነት የምትገልጽበት እንደሆነ ግጥሞቿ ይጠቁማሉ።
እጅጋየሁ ሽባባው በተለያየ ጊዜ የሆኑ የሙዚቃ ስራዎቿ አብዛኛው የኖረችባቸውን፣ ያስተዋለቻቸውንና ያየቻቸውን ነገሮች የቃኞችበት እንደሆነ ስራዎቿ ይጠቁማሉ። እንደ ምሳሌ ለማንሳትም ምናልባትም አሁን አለችበት ስለተባለው ሁኔታም ለመግለጽ ቀደም ብላ አባ ለምለምን የተሰኘው ስራዋ ላይ ለምን እንደሰራች ተናግራ ነበር የሚለው ይሄ ዘፈን ይቻላል ለኔ ናት የሚል ትርጉም ያለው ነው። ግጥም መጻሕፍት በጣም ከባድ ወቅት ነው። አንዳንድ ጊዜ በዙሪያ ያሉ ሰዎች ከመሬት ተነስተው ሊጎዱ ሲሞክሩ ስታይ ለምን ብለህ ትጠይቃለህ። ለምንና እንዴት በአንድ ጊዜ አፍቅረህ ትጠላለህ? ሀብታም የሆንከው ነገ ድሃ ትሆናለህ። አባለም ለምን የተሰኘውን ግጥም የጻፈችበትን ጊዜ ስታስታውስ ግጥም በአሁኑ ጊዜ ዓለም ከቁጥጥር ውጪ ነች። ክፉና መጥፎን ጠንቅቀን ብናውቅም አሁንም መጥፎ ድርጊቶችን ከመስራት አልተቆጠብንም። ይህ አባለም ለምን የተባለው ዘፈን ታዲያ በእነዚህ ጉዳዮች ላይ ተመስርቶ የተሰራ ሲሆን መንፈሳዊ ይዘትም አለው። ዘፈኑ ላይ አንድ ጸሎተኛ ሰው እግዚአብሔርን እርዳኝ ብሎ ሲማጸንም ይሰማል። የዘፈን መነሻና ጽንሰ ሐሳብ ትናገራለች። ሰው በአሁኑ ሰዓት ላይ የልቦና አላውቅም ግራ ገባኝ የሚል የልብን ጥያቄ ማን ነው የሚፈታ ነበር ያለችው። ዛሬ የእጅጋየሁ ሽባባው ወይም የጂጂ ነገር በሚል መነጋገሪያ ሆኖ በስፋት የተዘዋወረው ጽሑፍ ውጤቱን ባይገልጽም አሁንም ግን ጂጂ ችግር ውስጥ እንደሆነች ደጋግሞ መፍትሄ ግን ምንድነው? ስለዚህ የጤና ሁኔታ በቅርብ ሊከታተሉና ያለችበትን ሁኔታ ሊያሳውቁ ድጋፍ ካሻ ለሕዝብ ይፋ ሊያደርግ ግድ የሚላቸው ደግሞ ቤተሰቦቿ ናቸው። ቤተሰቦቿ በአንድም በሌላም የሙያ ዘርፍ እጅግ ታዋቂና ተወዳጅ እንደሆኑ ይታወቃል። ቤተሰባቸው ስለ ልጃቸው ጉዳይ አይላቸውም ብለን ማለት ስለማንደፍር በቅርቡ ስላለችበት ሁኔታና ስለሚያስፈልጋትም ነገር የወገን ድጋፍ ካሻይ ነው ብለው ይፋ ያደርጋሉ ብለን ተስፋ እናደርጋለን። ለእጅጋየሁ ሽባባው ጂጂ መልካሙን ሁሉ እንመኝላታለን።